እሺ ተመልካቾቻችን፣ ፕሮግራማችን ጤና ጥበብ ነው። እኔ ስሜ ተስፋ ኢየሱስ ያዕቆብ ይባላል። በህፃናት አስተዳደግና በህፃናት ጉዳይ ዙሪያ የተለያዩ ጥናቶችን አጠናለሁኝና በዚህ ዙሪያ ዛሬ አንዳንድ ነገር ከጤና ጥበብ ጋር በመሆን አንዳንድ ነገር እንድንባባል ነው እናንተ ጋር የቀረብኩት። እስቲ ለዛሬው እንደው እንደ አንዳንድ ከምናነሳቸው ነገሮች መካከል ምናልባት ዘመናዊነትና የህፃናት አስተዳደግ ወይም ቴክኖሎጂና የህፃናት አስተዳደግ የሚለው ላይ ትንሽ ትንሽ ነገር ለማለት እንሞክራለን። ስለ ህፃናት አስተዳደግ ስናነሳ ወላጆች በአስተሳሰብም በአካልም እኛን የመሰሉ ልጆች ለመፍጠር እንጥራለን ወይም እንሻለን። ልጆችን ወልደን ስናሳድግ እኛ የምንመኘው እኛ ልጆቻችን ሆነው የምናገኘው አብዛኛውን ጊዜ ይለያያል። ይህ ለምን ሆነ የሚል ጥያቄ ደግሞ ሊነሳ ይችላል። ልጆች ለዚህ ምክንያት ሊሆን የሚችለው ነገር ልጆች የሚያድጉበት ቤተሰብ፣ አካባቢና ምሳሌ የሚሆኗቸው ሰዎች ብዙ ጊዜ እንደነዚህ አይነት ጉዳዮች ላይ ተጽዕኖ ያሳድራሉ። የልጆች ማንነት ላይ ተጽዕኖ ያመጣሉ። ልዩ ትኩረት የሚሻው በዚህ ጉዳይ ዙሪያ ጥቅሙንና ጉዳቱን ተረድተን ልንጠቀምበት ይገባል። ይህ አንዴ ካለፈ የማናገኘው ህጻናትን የምንቀርጽበት ጊዜ ስለሆነ በጥንቃቄ ልንይዘውና እያንዳንዷን እለት እያንዳንዷን እንቅስቃሴያችንን በጥንቃቄ አድርገን ለልጆቻችን በጎ መስመር ውስጥ እንዲገቡ፣ በጎ አስተዳደግ እንዲኖራቸው ወይም መልካም አስተዳደግ እንዲኖራቸው ጥረት ልናደርግ ይገባል። ለምሳሌ ዛሬ አሁን ላነሳ የፈለግኩት ነገር ዘመናዊነትና የልጆች አስተዳደግ በሚል ጉዳይ ዙሪያ አንዳንድ ነገር እንድንባባል ነው። ለምሳሌ ቀደም ባሉት ጊዜያት ቴሌቪዥን፣ ሬዲዮ፣ ቴፕ ባልነበረበት ጊዜ ወይም ቴሌቪዥን ባልነበረባቸው አካባቢዎችና ጊዜያት ህፃናት ሲያድጉ ጥሩ የሆነ አስተዳደግ ይኖራቸው ነበር። በወላጆቻቸው የሞራል ስነ ምግባር ይቀረጹ ነበር። ወላጆቻቸው የሚሏቸውን ነገር ብዙ ጊዜ የመስማት እድል ነበራቸው። ብዙ ጊዜ የቤተ ክርስቲያንና ሌላም ጠቃሚ የሆኑ ጉዳዮች በዙሪያቸው ስለሚነሱ እነዛን ነገሮች የማየትና የመመልከት እድል ነበራቸው። ከተወሰነው ጊዜ ወዲህ ግን ቴሌቪዥን እንኳን እዚህ ሀገር ከገባ በኋላ ህፃናት የሚያዩቸው የተለያዩ ፊልሞች ከመጡ በኋላ ትንሽ ከበድ ያለ ነገር፣ ትንሽ ዘብረቅ ያለ ነገር ለማየት ችለናል። የአባባ ተስፋዬ ፕሮግራም ከቆመ በኋላ ህፃናት የሚያዩት በተለያዩ ካርቶኖችን ነው። እነዚህን ካርቶኖች ሲመለከቱ ለማስመሰል እንኳን እድሉን የማይሰጡ የካርቶን movie ዎች ናቸው። ወይም እነዚህን ትረካዎቹን ወይም የሚሏቸውን ነገሮች እንኳን በወጉ እንዳይሰሙ ቋንቋው ሁልጊዜም እንግሊዝኛ ነበርና ብዙ ጎጂነት ነበረው። እንደ አባባ ተስፋዬ አይነት ለሞራል ላይ የሚሰራ ፕሮግራም ቢኖር ኖሮ ብዙ ነገር ማለት ይቻል ነበረ። ቴሌቪዥንን ስናነሳ አሁን ቴሌቪዥን ብዙ ጊዜ ልጆች ቴሌቪዥን ላይ እንዲውሉ እናደርጋለን ወይም ፊልም እንከፍትላቸዋለን። ህፃናት ልጆች እናቶች ወይም ቤተሰቦች ህፃናቱ ከነሱ ገለል እንዲሉ ወይም ትንሽም ቢሆን ሰላምና እረፍት እንዲያገኙ ሲሉ ከመሰላቸትም ሊሆን ይችላል፣ የስራ ብዛትም ሊሆን ይችላል። ህፃናቱን ቴሌቪዥን ወይም ፊልም ከፍተው የሚተዋቸው ጊዜ የተለያየ አይነት ጉዳት ይኖራል። ቢቻል ቢቻል ለልጆች በሳምንት 2 ሰዓት ያክል weekend ላይ ወይም የሳምንቱ መጨረሻ ቀናት ላይ ቴሌቪዥን ቢከፈትላቸው መልካም ነው እንላለን። ምክንያቱም ይሄን የምንልበት ምክንያት ምንድን ነው? ልጆች ቴሌቪዥን ላይ በሚቀመጡበት ጊዜ game ኦች ላይ ሊያተኩሩ ይችላሉ። ወይም ለእነሱ ትምህርት የማይሰጡና ለጊዜው ግን ጊዜ የሚያሳልፉላቸው የሚያስደስቷቸው የሚመስሉ ነገሮች ላይ ሊያተኩሩ ይችላሉ። ስለዚህ እነዚህ ነገሮች ደግሞ ከጊዜ ወደ ጊዜ ልጆቻችንን በባህሪያቸውም በአቋማቸው ላይ በአስተሳሰባቸው ላይ ተጽዕኖ ያመጣሉ። እንደውም ቀደም ሲል አንድ አባባል ነበር፣ ቴሌቪዥን ይጥፋ መጽሐፍ ይገለጥ የሚል አባባል ነበር። ምክንያቱም ልጆች ብዙ ጊዜ መጽሐፍ ሲያነቡ የተሻለ ነገር ይኖራቸዋል፣ የተሻለ ስራ መስራት ይችላሉ፣ የተሻለ እውቀት ማዳበር ይችላሉ። ስለዚህ ቴሌቪዥን ይጥፋ መጽሐፍ ይገለጥ የሚባልበት ዘመን ጥሩ ጊዜ ነበር ማለት ይቻላል። በአሁን ጊዜ ግን ያው እንደምናውቀው ቴሌቪዥንና ቴክኖሎጂ በሚዛመዱበት ጊዜ ልጆች ይመጣሉ፣ ቴሌቪዥን ጋር ይቀመጣሉ። ረጅም ሰዓት ቴሌቪዥን በመመልከት በሚያጠፉበት ጊዜ አንደኛ ልጆቹ ሰውነታቸው እንዲጨምር ይሆናል። ሁለተኛ ነገር ማቃጠል የሚገባቸውን ያክል ካሎሪ አያቃጥሉም። ሶስተኛ ነገር ትኩረታቸው ሁሉ ቴሌቪዥን ላይ ስለሚሆን የአይን ጉዳይ፣ የአስተሳሰብ ጉዳያቸው ላይ ተጽዕኖ ሊያሳድርባቸው ይችላል። እና ስለዚህ ወላጆች በተቻለን አቅም ልጆች መጽሐፍ እንዲይዙ ብናደርግ፣ እኛ መጽሐፍ ይዘን ብናሳያቸው እነሱም በቀጣይ ቀን መጽሐፍ የሚይዙበት አጋጣሚ ስለሚኖር እኛ ወደ አንባቢነት ብንመጣ እነሱንም አንባቢ የምናደርግበት አጋጣሚ ይፈጠራልና ይህንን ብናደርግ መልካም ነው እላለሁኝ። እና ከዚህ በተረፈ ግን ልጆች ደግሞ ቴሌቪዥን ላይ ቁጭ ብሎ ጊዜ ከሚያጠፉ፣ ሶፋ ላይ ቁጭ ብሎ ቴሌቪዥን በመመልከት ጊዜ ከሚያጠፉ ወጣ ብለው በተቻላቸው አቅም ቢጫወቱ አንደኛ የአካል ብቃት ይኖራቸዋል፣ ሁለተኛ ፈጣን አእምሮ ይኖራቸዋል፣ ሶስተኛ እጅና እግራቸው ከአእምሯቸው ጋር የመቀናጀትና እኩል የመስራት ነገር ይኖረዋል። ይህንን በመሰለ ነገር ላይ ጊዜያቸውን እንዲያጠፉ ማድረጉ ትንሽ የተሻለ ነው እላለሁኝ። ቴክኖሎጂው ብዙ ጊዜ ልጆቻችንን አያስተምርም ማለት ሳይሆን የሚያስተምረው ጉዳይ ቢኖርም ነገር ግን የሚያመጣው ተጽዕኖም የዛ ነው ያክል ሊሆን ስለሚችል ልጆቻችንን አንዳንድ ጊዜ ወደ አላሰብነው ውፍረትም ከቶብን obesity ወደሚባለው በሽታ አይነት ከቶ ልጆቹ ከአቅም በላይ በመወፈር ለተለያዩ አይነት በሽታዎች ሊጋለጡ ይችላሉ። ለተለያዩ አይነት በሽታዎች ሊጋለጡ፣ ስለዚህ እዚህ ላይ ጥንቃቄ ልናደርግና በደንብ ልናስብበት ይገባል የሚል ሀሳብ አለኝ። አሁንም እንዲሁ ዘመናዊነትን ከህፃናት አስተዳደግ ጋር ስናይ እርግጥ ነው በእኛ ዘመን ወይም ቀደም ባለው ዘመን ልጆችን ወደ day care ወይም ህፃናት ማዋያ ቦታ ላይ የመውሰድ ነገር አልነበረም። አሁን ግን ህፃናት ማቆያ ቦታዎች አሉና አንዳንድ ወላጆች ካላቸው problem፣ ካላቸው ችግር የተነሳ ህፃናቶቻቸውን ወስደው በህፃናት ማቆያ ውስጥ በጣም ትንንሽ የሆኑ ልጆችን፣ የ1 ዓመት የ1 ዓመት ተኩል የሆኑ ልጆችን ወስደው በህፃናት ማቆያ ውስጥ ሊያስቀምጡ ይችላሉ። እንግዲህ ይሄ የሚሆንበት ምክንያት ከስራቸው ጸባይ አንጻር፣ ከሚኖራቸው የእንቅስቃሴ ወይም ቤተሰቡን ለማስተዳደር የግድ እነሱ ራሳቸው በራሳቸው ትከሻ ገንዘብ አምጥተው የሚያስተዳድሩ ከሆነ እንደነዚህ አይነት ችግሮች ሊፈጠሩ ይችላሉና ልጆቻቸውን ለማሳደግ መስዋዕትነት ይከፍላሉ። ከራሳቸው ጉያ ነጥለው ወደ ህፃናት ማቆያ ውስጥ እንዲሄዱ ያደርጋሉ። ህፃናት ማቆያዎች በእርግጥ በዘመናዊነት ጉዳይ ላይ የሚሰሩ ቢሆኑም አንዳንድ ጊዜ ደግሞ ጥቅምም ጉዳትም ያላቸው ነገሮች፣ ሁሉም ነገር ሁለት አይነት ነገር ነው ያለው። ለምሳሌ ጨለማ ስንል ብርሃን እንደምንለው፣ ጥሩ ስንል መጥፎ፣ ጠቃሚ ስንል ጎጂ የሚል ነገር ልናነሳ እንችላለን። እና የህፃናት ማቆያዎች በእርግጥም ለህፃናቶቹ ጥሩና ጠቃሚ የሆነ ነገር አላቸው። ህፃናት ማቆያ ውስጥ የምናገኛቸው ሰዎች ባለሙያዎች ወይም professionals የምንላቸው ናቸው። ቢያንስ ቢያንስ የህፃናት እንክብካቤን child care ላይ ትንሽ ነገር ጥናት ያደረጉ ናቸው። ከዛም አለፍ ሲል ደግሞ አንዳንድ የህፃናት ማቆያዎች ባለቤቶቻቸውም ሊሆኑ ይችላሉ፣ አስተዳዳሪዎቻቸውም ሊሆኑ ይችላሉ፣ ነርሶች ሊሆኑ ይችላሉ። በእንደነዚህ አይነት ሰዎች የተያዙ የህፃናት ማቆያዎች በጣም ጥሩና ውጤታማ ሊሆኑ ይችላሉ። በዚህም ልዩነታቸውን አይተናል ማለትም ይቻላል፣ ወይም እየታየ ነው ማለትም ይቻላል። ምክንያቱም ቤት ውስጥ ከሚያድጉ፣ ቤት ውስጥ በሞግዚት ከሚያድጉ ህፃናት ይልቅ በህፃናት ማቆያ ውስጥ የሚያድጉ ልጆች በማህበራዊ ግንኙነታቸው ሻል ያለ ነገር ይታይባቸዋል። ምክንያቱም ዙሪያቸውን በእድሜ እኩያቸው ከሆኑ ልጆች ጋር የመጫወት እድል፣ የመነጋገር እድል፣ የመሯሯጥ እድል ይኖራቸዋል። በዚህ የተሻለ ነገር አላቸው። አካላዊ እንቅስቃሴያቸው ጥሩ ነው። አካላዊ እንቅስቃሴያቸው ጥሩ ነው። ምክንያቱም daycare ውስጥ ወይም ህፃናት ማቆያ ውስጥ ካሉ እኩዮቻቸው ጋር አካላዊ እንቅስቃሴ ያደርጋሉ። አእምሯዊ እድገታቸውም ጥሩ ውጤት ላይ ነው የሚገኘው። ምክንያቱም ከጓደኞቻቸው ጋር ማውራት፣ ከጓደኞቻቸው ጋር ለጨዋታ መዘጋጀት፣ እዛ ካሉ እኩዮቻቸው ጋር ደግሞ የተለያየ ንግግሮችን ያደርጋሉና የመናገር ችሎታቸው ይዳብራል፣ የመስማት ችሎታቸው ይዳብራል፣ አካላዊ እንቅስቃሴያቸው ይዳብራልና እንዲሁም የአእምሮ እድገታቸውም በጥሩ ሁኔታ ይሄዳል ማለት ነው። እነዚህ ህፃናት ላይ በተደረገ ጥናት የህፃናት ማቆያ ውስጥ የሚውሉ ህፃናት እነሱ ላይ በተደረገ ጥናት ቤት ውስጥ በሞግዚት ከሚያድጉት ይልቅ 3 እጥፍ ወደ መዋለ ህፃናት ትምህርት ወይም ወደ ትምህርት ቤት የመሄድ እድላቸው ቤት ውስጥ ከሚያድጉት ይልቅ በጣም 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 የተሻለ ሆኖ ተገኝቷልና ይሄ በጣም የሚያዋጣና ጥሩ ነው ማለት ነው። ምክንያቱም ቤት ውስጥ በሞግዚት የሚያድጉት ህፃናት አንዳንድ ጊዜ እንቅስቃሴያቸው የተገደበ ሊሆን ይችላል። ሞግዚቶች እንደ ግለሰብ መሰልቸት ሊኖር ይችላል። አንዳንድ ነገሮች ላይ የሚያደርጉላቸው አስተዋጽኦ ይህን ያክልም ወይም እዚህ ግባ የሚባል ላይሆን ይችላል። በባለሙያነት ደረጃ ሞግዚቶች እንዲሁ በልምድ ያላቸው የህፃናት መንከባከብ ነው እንጂ ሙያዊ የሆነ እገዛ ላያደርጉላቸው ስለሚችሉ ለልጆቹ ትንሽ አስቸጋሪ ሊሆን ይችላል ብለን እናስባለን። ቀደም ሲል እንዳነሳነው አሁን ቴክኖሎጂውን ከዘመናዊነት ጋር ስናይ ቴክኖሎጂው የልጆች አስተዳደግ ላይ የሚኖረው ጥቅም እና ጉዳትን አንዳንድ ነገር እንደዚሁ በትንሹ ለማየት እንሞክራለን። ቴክኖሎጂ የልጆችን ማህበራዊ እድገትን፣ ግንኙነትና ጤናን አጠቃላይ ትኩረት የማጣት ጉዳይን የሚፈጥርባቸው ነገር ነው። ልጆች በቴክኖሎጂ በጣም ከቴክኖሎጂው ጋር እየቀረቡ ሲሄዱ ትኩረት የማጣት ነገር ይመጣባቸዋል። ይሄ ደግሞ በማህበራዊ ጉዳያቸው ደካማ እንዲሆኑ ያደርጋቸዋል። ማህበራዊ ጉዳያቸው ላይ ደካማ እንዲሆኑ ያደርጋቸዋል። ይሄ በተግባር በየቤታችን የምናየው ነገር ነው። ልጆች ሞባይል ከያዙ ቤተሰብ ቢመጣ፣ ዘመድ አዝማድ ቢመጣ፣ ማንም ቢመጣ ተነስተው ሰላም ለማለት፣ ተነስተው የሚያስፈልገውን ነገር ለማድረግ ዝግጁ አይሆኑም። ምክንያቱም የያዙት ያ ከቴክኖሎጂው ጋር የተያያዘና ከሞባይሉ ጋር እንበል፣ ከታብሌቱ ጋር እንበል ወይም game እየተጫወቱ ከሆነ ከዛ ነገር ጋር ያለው ነገር ከባድ ስለሚሆን ነው። አይናፋር እንዲሆኑ ያደርጋቸዋል። ልጆችን አይናፋር እንዲሆኑ ያደርግ ምክንያቱም ልጆች ከተለያዩ ሰዎች ጋር ማህበራዊ ግንኙነት ካልፈጠሩ በስተቀር አይናፋር ወይም የሰዎችን ስሜት ሊገነዘቡ የማይችሉ ወይም የራሳቸውን ስሜት ደግሞ ሊገልጹ የማይችሉ፣ ፈሪ፣ ማህበረሰብ ውስጥ መግባት፣ ከጓደኞቻቸው ጋር መጫወት ወይም ከሌላ ዘመዶቻቸውና ወንድሞቻቸው ጋር ሁሉ መጫወትና መቀራረብ የሚፈሩበት አጋጣሚ ሊፈጠር ይችላል። በማህበራዊ ጉዳያቸውም ላይ ልክ እንደዚሁ ነው። ማህበራዊ ጉዳያቸውም ላይ ልክ እንደዚሁ ነው። ብዙ ጊዜ በቴክኖሎጂ የታገዘ ነገር ላይ ስለሚቆዩ ማህበራዊ ጉዳይ ውስጥ involve ወይም የመግባትና የመሳተፍ ጉዳያቸው በጣም አነስተኛ ነው የሚሆነው ማለት ነው። ስለዚህ ቴክኖሎጂን አሁን ቴክኖሎጂ ብለን ስንል በአራት ጉዳዮች ልናየው እንችላለን። ቴክኖሎጂ ብለን ትምህርት በቴክኖሎጂ የታገዘ ትምህርት ብለን ትምህርትን በመጥፎ ጎኑ እንድናየው ሊያደርገን ይችላል። ትምህርትን በመጥፎ ጎኑ እንድናየው ሊያደርገን ይችላል። ምክንያቱም በአንደኛ ደረጃ ምንድን ነው? የተማሪዎችን የማንበብና የመጻፍ ችሎታቸውን ይቀንሳል። ቴክኖሎጂው ተማሪዎችን የማንበብና የመጻፍ ችሎታቸውን ይቀንሳል። ምክንያቱም ልጆች መጽሐፋቸውን ገልጠው እንዳያነቡ፣ ከገጽ ገጽ ሄደው refer እንዳያደርጉ ያደርጋቸዋል። የማንበብ ፍላጎታቸው ይቀንሳል። ምክንያቱም ቴክኖሎጂው ላይ ሄደው የጠየቁትን ጥያቄ immediately መልስ ስለሚሰጣቸው ከማንበብ ይልቅ እሱ ውስጥ ሄደው ጉግል በማድረግ የሚያገኙት ነገር በጣም ባጭሩ የሚመጣ ስለሆነ የማንበብ ፍላጎታቸውን በጣም ይቀንሰዋል። የትምህርት መርሃ ግብሩን ደግሞ ከሰውኛነት ያወጣዋል። የትምህርት መርሃ ግብሩን ከሰውኛነት ያወጣዋል። ምክንያቱም ሰው ለሰው የሚነጋገረው ነገር፣ ጥያቄ የመጠየቅ መልስ የማግኘት ነገር፣ ደጋግሞ የመጠየቅ መልስ የማግኘት ነገር አይኖርም። በዚህ ጊዜ ከሰውኛ መንገዱ ይወጣና ልጆች የሚነጋገሩት ከቁስ ጋር ይሆናል ማለት ነው። ከቁስ ጋር፣ ከቴክኖሎጂው ጋር፣ ቴክኖሎጂ ከሚሰጣቸው መልስና ጥያቄያቸውን ከሚጠይቁት ከዛው ቴክኖሎጂ ጋር፣ ከቁስ ጋር ይሆናል። ስለዚህ ሰውኛ ባህሪውን፣ የትምህርቱ ስሜት ሰውኛ ባህሪውን እንዲያጣ ሊያደርገው ይችላል ማለት ነው። በሶስተኛ ደረጃ ማህበራዊ መስተጋብርን ይጎዳል። ማህበራዊ መስተጋብርን ይጎዳል። ምክንያቱም ልጆች እዛ ኮምፒውተር ላይ ሆነው ወይም ትምህርታቸውን በሚማሩበት ጊዜ ከሰዎች ጋር የሚኖራቸው ግንኙነት ይቀንሳል። ከመምህራቸው ጋር፣ ከክፍል ተማሪዎቻቸው ጋር፣ ከጓደኞቻቸው ጋር ሊኖራቸው የሚችለው interaction ወይም መስተጋብር በሙሉ እየቀነሰ ይሄዳል። ይሄ ደግሞ ትልቅ ተጽዕኖ ይፈጥራል የሚል እምነት ነው ያለው። በአራተኛና በመጨረሻ ደረጃ ደግሞ ሰዎች ቴክኖሎጂን በተጠቀሙ ቁጥር ራሳቸውን የማግለል እድል ይኖራቸዋል። ራሳቸውን ገለል ነው የሚያደርጉት። ወይም ሰዎች ቴክኖሎጂ በተጠቀሙ ቁጥር ራሳቸውን isolate ነው የሚያደርጉት፣ isolate ነው የሚያደርጉት። እንደዚህ አይነቱ ነገር እንዳይፈጠር የቴክኖሎጂውን ጉዳይ በተቻለን አቅም መቀነስ፣ ከዛ ነገር እንዲርቁ እንዲሁ አካላዊ የሆነ ግንኙነት በመፍጠር የትምህርቱ ሁኔታ ወይም ሌላ ማህበራዊ መስተጋብሩ እንዲሄድ ማድረጉ የተሻለ ጉዳይ ይኖረዋል ማለት ነው። ሌላው ቴክኖሎጂን በተመለከተ የበዛ ሰዓት ኮምፒውተር ላይ ወይም የስልክ screen ላይ በተቀመጡ ቁጥር የባህሪ ችግር ያስከትልባቸዋል። ይሄ ነገር የባህሪ ችግር ያስከትልባቸዋል። እዛ ላይ ብዙ ሰዓት ባጠፉ ቁጥር የባህሪ ችግር ያስከትልባቸዋል። ልጆችም ላይ ሊሆን ይችላል። ይሄ ከፍ ያሉት ወጣቶችም ላይ ሊሆን ይችላል። ለጨዋታ ጊዜ ማነስና ማህበራዊ ችሎታ ማጣት ይመጣል። የጨዋታ ጊዜ ማነስ ስንል ህፃናት ወይም ልጆች ወዲያ ወዲህ ካልተሯሯጡ የበሉትን ምግብ ካላቃጠሉ፣ ወዲያ ወዲህ ካልተሯሯጡ፣ ማህበራዊ መስተጋብር ከሌላቸው፣ ከጓደኞቻቸው ጋር ከቤተሰቦቻቸው ጋር የማይገናኙ ከሆነ አንዳንድ ጉዳይ ላይ የችሎታ ማነስ ሊያመጣ ይችላል። አንዳንድ ጉዳይ ላይ የችሎታ፣ ለምሳሌ እንደነዚህ አይነት ሰው ህፃናት አንዳንድ ጨዋታዎች ውስጥ ተሳተፉ ቢባሉ አካላዊ መስተጋብራቸው፣ አእምሯቸውና የእጃቸው፣ የአእምሯቸውና የእግራቸው መስተጋብር የቀነሰ ሊሆን ይችላል እና እንደዚህ አይነት ነገር ተጽዕኖ ሊያመጣ ስለሚችል ቴክኖሎጂውን በጥንቃቄ መያዝ ያስፈልጋል። ቀደም ሲል እንደጠቀስነው ቴክኖሎጂውን ሁሌ በተጠቀምን ቁጥር አንድ ቦታ ላይ ቁጭ ብለን ስለምንጠቀም፣ አንድ ቦታ ላይ ቁጭ ብለው ስለሚጠቀሙ ልጆቹም ይሄ ምን ያመጣል? ወዳልተገባ ውፍረት ሊወስዳቸው ይችላል። ይሄ ያልተገባ ውፍረት ደግሞ ምንድን ነው የሚሆነው? Obesity ወደሚባለው ነገር ይወስዳቸውና ወዳላሰብነውና ወደ ሌላ ችግሮችን ሊያስከትል ወደሚችል አቅም በላይ የሰውነት መጨመር ሊያመጣ ይችላል እና ይሄ እንዳይሆን በጣም መጠንቀቅ ያስፈልጋል። ልጆች ከቴክኖሎጂ ጋር ተቆራኝተው ሁል ጊዜ እዛ ላይ በሚቆዩበት ጊዜ በተለይ በተለይ ማታ ላይ ወደ መኝታ ሰዓታቸው አካባቢ የቴክኖሎጂን ወይም screen ላይ ትንሽ ጊዜ አጥፍተው በሚተኙበት ጊዜ የመተኛት ችግር በግልጽ ይታያል። የመተኛት ችግር በግልጽ ይታያል። ስለዚህ ወላጆችም አሳዳጊዎችም ወይም የህፃናት ማሳደጊያ ባለቤቶችም ቢሆኑ እዚህ ጉዳይ ላይ ትንሽ ጥንቃቄ ሊደረግ ይገባል። የእንቅልፍ መዛባት የሚያስከትላቸው በርካታ ነገሮች እንዳሉ ባለሙያዎች ይጠቅሳሉ። ብዙ ጊዜ ቴክኖሎጂ ላይ ጊዜያቸውን የሚያጠፉ ልጆች ትንሽም ቢሆን የባህሪ ለውጥ ያመጡና ለብጥብጥና ለግጭት የተጋለጡ ይሆናሉ። ልክ እንደነዚህ አይነት ነገሮች ሊከሰቱ ስለሚችሉ አንዳንድ ጊዜ ልጆቻችን ምን ላይ ነው ያሉት የሚለውን ነገር ልናስብ ይገባል። ወላጆች አንዳንዴ ልጆቻችን ጸጥ እንዲሉ ስልክ የምንሰጥበት አጋጣሚ አለ። ይሄ ባይሆን ይመረጣል። ልጆቻችንም በሌላ መልኩ ጸባያቸውን የምንገራበትን ወይም ዝም የምናሰኝበትን መንገድ ብንመርጥ ጥሩ ነው። አንዳንድ ጊዜ ልጆቻችን ተገቢ ያልሆነ ፊልም፣ ተገቢ ያልሆነ ተከታታይ ፊልሞችን ሊሆን ይችላል፣ ወላጆች ማየት የሚገባቸውና በእድሜያቸው ማየት የሌለባቸውን ነገር ሊያዩ ይችሉ ይሆናል። ይሄ ምናልባት አንዳንድ ጊዜ ከቤተሰባችን የአኗኗር ሁኔታ፣ የኑሮው ችግር ሊሆን ይችላል። ወላጆች ያለን አንድ ክፍል ከሆነ እዛ አንድ ክፍል ውስጥ ለራሳችን የሚሆን ፊልም ከፍተን ልጆቻችን እንዲከታተሉ አብረውን እንዲያዩ ከምናደርግ ይልቅ የራሳችንን የፊልም ስሜትና ፍላጎት ቀንሰን መስዋዕት አድርገን ልጆቻችንን በተቻለ አቅም ከአላስፈላጊ የአዋቂ ፊልሞችና የአዋቂ የሆኑ የቴሌቪዥን ምልከታዎች ራሳቸውን እንዲያገሉ ብናደርግ፣ እኛ መስዋዕትነት ብንከፍል የተመረጠ ይሆናል የሚል ሀሳብ አለኝ። አመሰግናለሁ።